በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች እንደምን አመሻችሁ፣ እንደዚሁም ደግሞ በሌላው ዓለም ያላችሁ እንደምን አደራችሁ። በአዲስ page ስለሆነ የጀመርነው ሌሎች ሰዎች እስከሚገቡ ድረስ ትንሽ እንጠብቃለን። ሁሉም ከገቡ በኋላ በአንድነት ሆነን ፕሮግራማችንን እንቀጥላለን። እግዚአብሔር ይረዳናል። ሁላችንም በእውነት እግዚአብሔር አምላክ እሱ ለዚህ ሰዓት ለዚህ ዕለት ስላደረሰን እያመሰገን ነው። ጥቂት ሰዎች እስከሚገቡ ድረስ እንጠብቃለን። እግዚአብሔር ከሁላችን ጋር ይሁን። እንደዚሁም ፕሮግራማችንን ከመጀመሪያችን በፊት አንዳንድ ማሳሰቢያዎች እናገራለሁ። በተለይ አሁን በዚህ በኦርቶዶክሳዊ ሕይወት በሚለው page ኣችን ላይ ስለሆነ ይህንን ትምህርት የምናስተላልፈው ላልሰሙት ሁሉ እንድታሰሙልን፣ ይሄንንም ደግሞ page like እንዲያደርጉ ሌሎች ጓደኞቻችሁን invite እንድታደርጉ በእግዚአብሔር ስም እንጠይቃለን፣ እንለምናለን። ምክንያቱም የተለያዩ ትምህርቶችን post ለማድረግ live ለማድረግ የሚመች ስለሆነ ብዙዎች ሀሳብ በማቅረባቸው ነው ይህንን ፕሮግራም በዚህ page ላይ ለማድረግ የተገደድነው። እናንተም እንደምትረዱልን ተስፋ እናደርጋለን። ከለመድነው እንዴት እንትን ሆነ እንዳይሉ ማለት ነው። ብዙ ሰዎች ይሄንን page አያውቁትም። ለዚህ ምናልባትም በሌላኛው በኩል share ም ስላደረግነው በዚያም እንደዚሁ ይከታተሉታል ብለን ተስፋ እናደርጋለን። እንግዲህ ሌሎችም ከገቡ የሚገቡም ካሉ ትንሽ አንድ ደቂቃ ያህል እንጠብቅና ከዚያ ፕሮግራማችንን እንጀምራለን። ለመጀመሪያ ጊዜ ገብታችሁ ይህንን ትምህርት የምትከታተሉ ይህ በየቀኑ የእግዚአብሔርን ቃል የምናጠናበት ነው። በተለይ በአንደኛ ጴጥሮስ ምዕራፍ 1 ላይ ነው አሁን ያለነው። አንደኛ ጴጥሮስን በሙሉ ለማጥናት ነው እንደ እግዚአብሔር ፈቃድ የማይጠፋው ዘር በሚል ርዕስ ነው እየተማርን ያለ ነው እና በእግዚአብሔር በአምላካችን ቸርነት ከምዕራፍ 1 ቁጥር 1 ጀምሮ እስከ ቁጥር 20 ድረስ ያለውን ማለት ይቻላል ቁጥር በቁጥር በጥንቃቄ ስንመለከት ነበረ። ዛሬም ያንን እንቀጥላለን። እንግዲህ እግዚአብሔር ለዚህ ካደረሰን እና ለዚህ ካበቃን አሁንም ደግሞ እሱ እንዲደግፈን፣ እሱ እንዲመራን፣ እሱ እንዲያስተምረን እስቲ በጸሎት አጠር ያለ ጸሎት እናድርግና ወደ ትምህርታችን እንሄዳለን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የሁላችን አባት የሆንክ ልዑል እግዚአብሔር አምላካችን ሆይ በእውነት አንተ ታማኝ ሆነህ ዕለት ዕለት ትመግበናለህ፣ ዕለት ዕለት ታስተምረናለህ። ቅዱስ አምላክ ሆይ ዛሬም ደግሞ እኛ የቃልህን ድምፅ ለመስማት በፊትህ ተሰብስበናልና አንተ እንድታስተምረን፣ አንተ እንድትመክረን፣ አንተ መንገዱን እንድታሳየን እንለምንሃለን። በባሪያህ አድረህ ያጻፍከውን ይህንን ሕያው የሆነውን ቃል ቅዱስ አምላክ ሆይ ስናጠና እንደ ቤሪያ ሰዎች ልባችንን ሰፊ አድርግልን። ቅዱስ አምላክ ሆይ በዚህ ዘመን በቅድስና አንተን በመፍራት የምንጓዝበትን ማስተዋልና ጥበብ እንድትሰጠን እንለምንሃለን። በእውነት ተናጋሪውም ሰሚዎችም የማይገባን ሆነን እንኳን ብንገኝ የይቅርታ ባለቤት ነህና የምሕረት አባት ነህና ቅዱስ አምላክ ሆይ እንደ ምሕረትህ እንደ ቸርነትህ መጠን ደግሞ ምሕረትህን አብዝተህ ቸርነትህን አብዝተህ ንጹሕ የሆነ ልብን በውስጣችን እንድትፈጥርልን እንለምንሃለን። ይህንን ሁሉ ስለተቀደሰው ስምህ ብለህ አድርግልን። ክብርና ምስጋና ለአንተ ይሁን ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ይመስገን። እንግዲህ እንደተነጋገርነው ባለፉት ቀናቶች ከሐዋርያው ቅዱስ ጴጥሮስ የእግዚአብሔርን ቃል ሲያስተምረን፣ ሲመክረን፣ ሲገስጸን ተመልክተናል፣ አይተናል። በመጀመሪያ ያሳየንና በመጀመሪያ ያመለከተን ነገር ቢኖር የክርስቲያኖች ያለንን ክብር ነው ያሳየን። ክርስቲያኖች ያለንን ጸጋ በሥላሴ የማዳን ስራ ያገኘነውን በረከት ቅዱስ ጴጥሮስ ሲነግረን እናያለን፣ ሲያስተምረን እናያለን። ከዚያ በመቀጠል የተመለከትነው ደግሞ በዚህ ባገኘነው የእግዚአብሔር ልጅነት ዳግም ልደት የተዘጋጀልንን ሰማያዊ ርስት ተመልክተናል። ይሄ ርስት በተደጋጋሚ ጴጥሮስ በመልእክቱ የሚያነሳው ነው እና ምንድን ነው የሚለን? በዚህ ዓለም ላይ ዲያብሎስ የሚያመጣውን ፈተና፣ ስጋ የሚያመጣውን ፈተና፣ ዓለም የሚያመጣውን ፈተና የምናልፈው እኔና እናንተ ይሄንን ዘላለማዊ ርስት በልባችን ካኖርነው ነው የሚለን። እንግዲህ በዚህ ውስጥ ፈተና አለ እና ክርስቲያን በእሳት ውስጥ ወርቅ እንደሚፈተን ክርስቲያንም ይፈተናል። በዚህ መከራ ውስጥ ይፈተናል። በዚህ ፈተና ውስጥ ያልፋል ክርስቲያን። ነገር ግን በፈተና ውስጥ አልፈን ነጥረን ስንወጣ ለእግዚአብሔር ክብር እንሆናለን። እንግዲህ ይህንን ነው ደጋግሞ ደጋግሞ ቅዱስ ጴጥሮስ በመልእክቱ ላይ የሚያነሳልን፣ በመልእክቱ ላይ የሚናገርልን። እንግዲህ ይሄ ከሆነ እንዲህ ያለ ርስት የተዘጋጀልን ሰዎች ከሆንን፣ እግዚአብሔር እኔና እናንተን በእንዲህ ያለ ክብር የዋጀን ከሆንን በእንዴት ያለ ኑሮ ነው መኖር ያለብን ብለን ስንጠይቅ ቅዱስ ጴጥሮስ የሚገርም ክርስቲያናዊ የሆነ የሕይወት መመሪያ፣ አስደናቂ የሆነ የሕይወት መመሪያን ይሰጠናል። በመጀመሪያ ያየነው በመጠን መኖር እንዳለብን፣ የልባችንን ወገብ መታጠቅ እንዳለብን ተመልክተን ነበር። ትላንትና ደግሞ በቅድስና ሕይወት መኖር እንዳለብን ቅዱስ ጴጥሮስ ያስተማረውን አይተን ነበር፣ ተመልክተን ነበር። በተለይ በተለይ በዚህ ዘመን የቅድስና ሕይወት አብይ ነገር ነው። ምክንያቱም በየትኛውም ስፍራ ይሄ ጉድለት ስላለ በቤትም ይሁን በቤተ ክርስቲያንም ይሁን ትልቁ ጉድለት አሁን ቤተ ክርስቲያንም ውስጥ እንኳን ማለት በእኛ በምዕመናን መካከል፣ በእኛ በካህናት መካከል፣ በሁላችንም መካከል ያለው ጉድለት የዘማሪ ወይንም የሰባኪ ወይም ደግሞ የምዕመናን ቁጥር አይደለም። ጉድለቱ በቅድስና እግዚአብሔርን ማምለክ ነው፣ እግዚአብሔርን መከተል ነው። ማለት ለእግዚአብሔር የተለየ ሕይወት፣ ለእግዚአብሔር የተሰጠ ሕይወት ሳይኖረን ዝም ብለን በልማድ መመላለስ እግዚአብሔርን ደስ የማያሰኘው ነው። ለዚህ ነው ቅዱስ ጴጥሮስ በትላንትናው ዕለት ስናነብ እንዳየነው ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ቅዱሳን ሁኑ ተብለናል። የጠራችሁ ቅዱስ ነው። የጠራን አምላክ ነውር ካለው ጸያፍ ከሆነ ነገር ጋር የሚቀላቀል አይደለም። የጠራን አምላክ ቅዱስ ነው። እኔና እናንተም ደግሞ ቅዱሳን እንድንሆን ነው። ይሄ ቅድስና በብሉይ ኪዳንም ይሁን በአዲስ ኪዳን እግዚአብሔር ቅድሚያ ሲሰጠው ነው የምናየው። እግዚአብሔር በዋናነት ከሰዎች የሚፈልገው ነው። ነገር ግን የሚያሳዝነው ነገር በአሁኑ ዘመን በእኛ vocabulary ውስጥ እንኳን የለም። በእኛ ንግግር ውስጥ፣ በእኛ የዕለት ተዕለት ሐሳብ ውስጥ ይሄ ቅድስና የቅድስና ሐሳብ የለም። እና ብዙዎቻችን የምንጨነቀው አፋዊ ስለሆነው ነገር ነው። አገልጋዩም የሚጨነቀው ስለ መድረኩ ነው፣ ስለ እይታው ነው፣ ሰዎች ከውጭ ስለሚያዩት ነገር ነው። ምዕመኑም እንደዚሁ። ሁላችንም ያንን ነው እያደረግን ያለ ነው። ነገር ግን የጠራን ቅዱስ ነው። እኔና እናንተም ደግሞ ቅዱሳን እንድንሆን ነው። የጠራንን እያየን ማለት እኔ ቅዱስ እንደሆንኩኝ እናንተም ቅዱሳን ሁኑ ነው። የእሱን ቅድስና ሊያካፍለን ነው። አንድም በመከራ ውስጥ እኮ የሚያሳልፈንም ለዚያ ነው። ከእርሱ ከቅድስናው እንድንካፈል ነው፣ ከክብሩ እንድንካፈል ነው በዕብራውያን መልእክት ላይ እንደምናገኘው። ስለዚህ ይሄንን የቅድስና ሕይወት እንድንለማመድ ነግሮን ነበረ። ትላንትና ያቆምነው ቁጥር 21 ላይ ወደ መጨረሻው አካባቢ ነበረ ያየነውና የተመለከትነው። ምንድነው የሚለው? ነገር ግን እምነታችሁና ተስፋችሁ እግዚአብሔር ይሆን ዘንድ ከሙታን ባስነሳው ክብርንም በሰጠው በእግዚአብሔር በእርሱ ስለምታምኑ ስለእናንተ በዘመኑ መጨረሻ ተገለጠ ይለናል። ማለት ይሄ የቅድስና ሕይወት፣ ይሄ በክርስቶስ ደም የተገኘው ይሄ አስደናቂ ሕይወት በመጨረሻው ዘመን ለኔና ለእናንተ ተገለጠ። ዓለም ሳይፈጠር የታቀደ ነበር ይለናል። ዓለም ሳይፈጠር የታቀደ ነበር፣ ነገር ግን በመጨረሻው ዘመን ለኔና ለእናንተ ተገለጠ። እግዚአብሔር አምላክ የተመሰገነ ይሁን። አሁን በዛሬው ዕለት ሁለተኛውን ቅዱስ ጴጥሮስ የሚነግረንን እንመለከታለን፣ እናያለን። ምንድን ነው የሚለን? ከቁጥር 22 ጀምሮ እስከ 25 አነበዋለሁ። ይሄን የእግዚአብሔርን ጸጋ የክርስቶስን ቤዛነት ያገኘ ክርስቲያን ምን አይነት ሕይወት መኖር እንዳለበት፣ ምን አይነት ሕይወት መመላለስ እንዳለበት ሲናገር እንዲህ ይላል።
ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ሥጋ ሁሉ እንደ ሳር፣ ክብሩም ሁሉ እንደ ሳር አበባ ነውና፣ ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል። በወንጌልም የተሰበከላችሁ ቃል ይህ ነው። ቅዱስ ጴጥሮስ አሁንም ደግሞ ደጋግሞ የሚያነሳቸውን ቃላት እዚህም ላይ እንደገና ያነሳልናል። ምንድን ነው የመጀመሪያ የሚለው? ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ይለናል። እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ፣ ለእውነት እየታዘዛችሁ። ቀደም ሲል ስንነጋገር ቁጥር 13 ላይ ቅዱስ ጴጥሮስ ምን ብሎን ነበረ? ስለዚህ የልቦናችሁን ወገብ ታጥቃችሁና በመጠን ኖራችሁ ኢየሱስ ክርስቶስ ሲገለጥ የምታገኙትን ጸጋ ፈጽማችሁ ተስፋ አድርጉ። እንደሚታዘዙ ልጆች ባለማወቃችሁ አስቀድሞ የኖራችሁበትን ምኞት አትከተሉ። ይታያችሁ፣ እዚህም ጋር እንደገና መታዘዝን ሲያነሳ እናያለን። የክርስቲያን መለያ ባህሪው መታዘዝ ነው። ግን አሁን ጥያቄው ይሄ ነው። ለማን ነው የምንታዘዘው? ለማን ነው የምንታዘዘው? ክርስቲያኖች እንድንታዘዝ የተጠራ ነው ለማን ነው? መልሱ ለእውነት ነው። ጴጥሮስ የሚነግረን ይሄንን ነው። ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ለእውነት እየታዘዛችሁ። እውነትን ከየት ነው የምናገኘው? እውነት ማን ነው? እውነት የእግዚአብሔር ቃል ነው። ቃልህ እውነት ነው ይላል። ቃልህ እውነት ነው። እውነት የሆነ abstract ነገር አይደለም፣ ረቂቅ ነገር አይደለም። እውነት ራሱ ኢየሱስ ክርስቶስ ነው። ዮሐንስ ወንጌላዊው በወንጌሉ ሲነግረን ይህንን በግልጥ አስቀምጦልናል። ሕግ በሙሴ ተሰጥቶ ነበር፣ ጸጋና እውነት ግን በኢየሱስ ክርስቶስ ሆነ ይለናል። እውነት ኢየሱስ ክርስቶስ ነው። እውነት የእግዚአብሔር ቃል ነው። ስለዚህ ለዚህ ለእውነት ለእግዚአብሔር ቃል ልንታዘዝ ይገባናል። የእግዚአብሔር ቃል የሚለን የሕይወታችን መመሪያ ሊሆን ይገባል። የሕይወታችን መንገድ ሊሆን ይገባል። የእግዚአብሔርን ቃል እየተቃወምን ክርስቲያናዊ ሕይወትን መኖር አንችልም። የእግዚአብሔርን ቃል እየተጋፋን ክርስቲያናዊ የሆነ ሕይወትን ልንኖር አንችልም። ስለ እግዚአብሔር ቃል ወደ ኋላ እንደገና ስለምንመጣ በሰፊው እናየዋለን። እንግዲህ ይሄ እውነት፣ ይሄ ለእውነት መታዘዝ ወደየት ነው የሚመራን? ወዴት ነው የሚመራን? ይሄ ለእውነት እየታዘዛችሁ ማለት የእግዚአብሔር ቃል የሚላችሁን እያደመጣችሁ፣ የእግዚአብሔር ቃል የሚናገር ማለት እከሌ የሚናገራችሁን አይደለም፣ ያም ያሳያችሁን አይደለም፣ ወይንም ብዙዎች የደገፉትን አይደለም፣ ብዙዎች ያጨበጨቡትን አይደለም። የእውነትን ቃል እየሰማን፣ እውነትን እየሰማን፣ እውነትን እየታዘዝን ምንድን ነው የምናደርገው? ተመልከቱ ምን እንደሚል፣ ግብዝነት ለሌለበት ለወንድማማች መዋደድ። ለምንድን ነው ይሄ የወንድማማች መዋደድ ወይንም ክርስቲያናዊ ፍቅር፣ ክርስቲያናዊ መዋደድ ለምንድን ነው ግብዝነት የሌለበት የተባለው? ምክንያቱም እውነተኛ ስለሚሆን ነው፣ ከልብ የሆነ ስለሚሆን ነው። ግብዝ ማለት መንታ ሕይወት ያለው ማለት ነው። ለምሳሌ ፈሪሳውያንን ጌታ አብዛኛውን ጊዜ ይናገራቸው የነበረው ምንድን ነው የሚላቸው? እናንተ ግብዞች ነበር የሚላቸው። ለምን? ምክንያቱም ውጫዊው ሕይወታቸውና ውስጣዊው ሕይወታቸው የተለያየ ነበረ። በማቴዎስ ወንጌል ምዕራፍ 23 ላይ ሰፊ በሆነው በዚያ በዘለፋ ካህናት ላይ እንደምናየው ምንድን ነው ያላቸው? ውጭውን የጽዋውን ውጪ ታሳምሩታላችሁ አላቸው። ነገር ግን ውስጡ በቅሚያ ተሞልቷል አላቸው። ውጫዊው ሃይማኖታዊ መልክ ያለው ነው። ሃይማኖታዊ appearance ያለው ነው። የመሽሞንሞን ነገር ያለው ነው። እንዲያውም ጸሎተኞች ናቸው፣ ጿሚዎች ናቸው፣ ደጋሚዎች ናቸው። ሁሉን ነገር በውጭ የሚያሳዩ ናቸው። ውስጣቸው ግን በክፋት የተሞላ ነው። በቅንዓት የተሞላ ነው። በአድመኝነት የተሞላ ነው። ይቅር ለማለት እምቢ የሚሉ ናቸው። ኃይለኞች ናቸው። ሰውን ሳይገድሉት እንኳን አይደለም አይታችሁታል። የእግዚአብሔር ልጅ እንኳን በሐሰት መስክረው ነበረ ያስገደሉት። የእግዚአብሔር ልጅ በሐሰት መስክረው በሰንበት ለምን ፈወስክ ብለው፣ በሰንበት ለምን ድሆችን ረዳ ብለው፣ በሰንበት ለምን የዕውራንን ዓይን አበራ ብለው በሐሰት ነበረ ያስመሰከሩት። ለምን? ምክንያቱም ያ ክፋት በውስጣቸው ስላለ፣ እግዚአብሔር ከዚህ ክፋት ያድነን። ያ ክፋት በውስጣቸው ስላለ ምንድን ነው ያደረገው? ያ ክፋት በውስጣቸው ስላለ እግዚአብሔር በፊታቸው የሚያደርገውን፣ ወልደ እግዚአብሔር ኢየሱስ ክርስቶስ በፊታቸው የሚያደርገውን አስደናቂ ነገር ለማየት እንኳን አልቻሉም ነበረ። የእግዚአብሔርን በረከት ለመመልከት አልቻሉም ነበር። እግዚአብሔር በእነሱ ዘመን በዚያች ሰዓት የመዳንን ነገር እያከናወነ መሆኑን ሊረዱ አልቻሉም ነበር። ከዚያ ይልቅ ግን በአመፅ መንገድ ነበረ መሄድ የፈለጉት። ለምን? ያ የግብዝነት ሕይወት ስለነበረ ነው። የግብዝነት ሕይወት እውነተኛ የሆነ መንፈሳዊ ልምምድን እንዳንለማመድ የሚያደርግ ነው። የግብዝነት ሕይወት ከእግዚአብሔር ጋር እውነተኛ በሆነ መንገድ እንዳንገናኝ የሚያደርግ ነው። አንደበታችንና አፋችን አይገናኝም። ልባችንና አፋችን አይገናኝም። ለዚህ ነው በሰቆቃዊ ኤርምያስ ላይ ኤርምያስ ምን ይላል? ልባችንን ከእጃችን ጋር እናንሳ ይላል። ልባችንን ከእጃችን ጋር እናንሳ። ልባችንና አፋችን ካልተገናኘ፣ በልባችን እግዚአብሔርን ካልቀደስነው፣ በልባችን እግዚአብሔርን ካላነገስነው እውነተኛ የሆነ መንፈሳዊ ሕይወትን ልንኖር አንችልም። ስለዚህ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። እነዚህ ነገሮች እውነተኛ ፍቅር እንዲኖረን የሚያደርጉ ነገሮች ናቸው። እውነተኛ ፍቅር እንዲኖረን የሚያደርጉ ነገሮች ናቸው። ምን ምን? ግብዝነት የሌለበት የነጻ ነፍስ ሲኖረን፣ ግብዝነት የሌለን ሲሆን፣ ከልባችን አጥብቀን ሲሆን፣ እነዚህ እያንዳንዱ ቁልፍ ቁልፍ የሆኑ ነገሮች ናቸው። ነፍሳችሁን አንጽታችሁ ማለት ሌላ ርኩሰት ሳይኖር፣ ሌላ አመፅ ሳይኖር፣ ሌላ እግዚአብሔርን የሚያሳዝን ነገር ሳይኖር ነፍሳችንን አንጽተን እርስ በርሳችን እንድንዋደድ ነው። በሌላ አነጋገር ምን ማለት እንደሆነ ልንገራችሁ። ለእግዚአብሔር እውነት የመታዘዛችን ምልክት በፍቅር መኖራችን ነው። ይታያችኋል ምን ያህል እንደጎደልን በዚህ ዘመን። ለእግዚአብሔር እውነት መታዘዛችን ወንድማችንን መጥላታችን አይደለም። ለእግዚአብሔር እውነት መታዘዛችን በሌላው ላይ ጣት መቀሰራችን አይደለም። ለእግዚአብሔር እውነት የመታዘዛችን ምልክት ግብዝነት የሌለው ልባዊ የሆነ ነፍሳችን ንጹሕ ከሆነ ከውስጣችን የሚወጣ የወንድማማች ፍቅር ነው። ዛሬ አለ ወይ? ይሄንን መጠየቅ ያለብን ዛሬ አለ ወይ በእኛ መካከል? ዛሬ በእኛ ዘንድ አለ ወይ ይህ እውነተኛ የሆነው ፍቅር? ቅዱስ ጴጥሮስ የሚለን ይሄንን ነው። ይቀጥላል ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስለ ዳግም ልደት ቀደም ሲል ጴጥሮስ ተናግሮ ነበር። አስተውላችሁ ከሆነ ኢየሱስ ክርስቶስ ከሙታን በመነሳቱ ቁጥር 3 ነው ማነብላችሁ፣ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን ኢየሱስ ክርስቶስ አምላክ እና አባት ይባረክ ብሎ ነበር። ሁለተኛ ዳግመኛ መወለዳችንን ተናግሮ ነበር እና አሁን ይሄንን ልደት እንዴት እንዳገኘን ሲናገር እናያለን። ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም ማለት በዚህ ዓለም ላይ ያለው ማናቸውም ነገር የሚጠፋ ነው። በዚህ ዓለም ላይ ያለው ማናቸውም ነገር የሚያረጅ ነው። ነገር ግን እኛ የተወለድንበት የእግዚአብሔር ልጆች የሆንበት በእምነት ወደ እግዚአብሔር ወደ አምላካችን የቀረብንበት የማይጠፋ ዘር ነው። የትምህርታችን ርዕስ ያደረግነውም ይሄን ነው። በውስጣችን ያለው የእግዚአብሔር ልጆች ሆነን እንድንኖር የሚያደርግ፣ በቅድስና እንድንኖር የሚያደርግ፣ እግዚአብሔርን እንድናከብረው የሚያደርገን እኔና እናንተ በብልጠት ከዓለም የምንቃረመው ነገር አይደለም። ወይንም ደግሞ በአጓጉል መንገድ የምንሄድበት ነገር አይደለም። ያ አይደለም እኔና እናንተን ከእግዚአብሔር ጋር እንድንጓዝ የሚያደርገን፣ በሃይማኖት የሚያጸናን፣ እርሱን በመምሰል እንድናድግ እድገት ያለው ነገር እንዲኖር የሚያደርገን የተወደዳችሁ ምዕመናን የማይጠፋው ዘር ነው።
ያ የወለደን የማይጠፋው ዘር ነው። ዘር በጣም አስፈላጊ ነገር ነው። ታውቃላችሁ ገበሬዎች ምን ያህል ለዘር ጥንቃቄ እንደሚያደርጉ። የተበላሸ ዘር የተበላሸ ነገርን ነው የሚወልደው። ፍሬያማ የሆነ እውነተኛ የሆነ መልካም የሆነ ዘር ደግሞ መልካም ነገርን ነው የሚያወጣው። ዛሬ ሌላ ዘር ተዘርቶብን እንዳይበቅል ልንጠነቀቅ ያስፈልጋል። የጥላቻ ዘር፣ የመለያየት ዘር፣ የክፋት ዘር፣ የክስ ዘር በእኛ መካከል እንዳይዘራ ልንጠነቀቅ ያስፈልጋል። የእግዚአብሔር ቃል የሚለን ይህን ነው። የተወለዳችሁት ከማይጠፋ ዘር ነው። ከማይጠፋ ዘር ነው። ዘላለማዊ ከሆነ ዘር ነው። ይሄ ዘር ምን አይነት ዘር ነው? ተመልከቱ ምን ይላል? ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። በእግዚአብሔር ቃል፣ ይሄ የእግዚአብሔር ቃል የተገለጠበትን ተመልከቱ። ሕያው ነው፣ የማይሻር ነው፣ ዘላለማዊ ነው፣ ሕያው ነው። ዕብራውያን መልእክት ላይ ይሄንኑ ቃል ስለ እግዚአብሔር ቃል እናገኛለን። ዕብራውያን ምዕራፍ 4 ላይ ስለ እግዚአብሔር ቃል ሲናገር ምን ይላል? የእግዚአብሔር ቃል ሕያው ነውና። ዕብራውያን ምዕራፍ 4 ቁጥር 12 ላይ የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው ይላል። የእግዚአብሔር ቃል ሕያው ነውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል። እኛንም በሚቆጣጠር በእርሱ ዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ይሄ የእግዚአብሔር ቃል እኛን የወለደን፣ እኛን ዳግመኛ ልደትን እንድናገኝ ያደረገን የእግዚአብሔር ቃል ሕያው የሚሰራ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው። ውስጣችንን የሚነካ ነው። ማለት የማይነካው የሕይወታችን ክፍል የለውም። ከዚህ በፊት ስለዚህ ጉዳይ ተነጋግረናል፣ ተምረናል። የእግዚአብሔር ቃል ሁለንተናችን ይነካል። ማለት ስጋችንን ይነካል፣ ነፍሳችንን ይነካል፣ መንፈሳችንን ይነካል። ሁለንተናችን ይነካል። በእርሱ ዘንድ የተሰወረ ነገር የለም። ሁሉ ነገር የተገለጠ ነው። የእግዚአብሔር ቃል ማንነታችንን ይነግረናል። ኃጢአተኛውን ጻድቅ ነህ አይለውም። ክፉውን ሰው እንዳንተ ያለ መልካም፣ እንዳንተ ያለ ቅዱስ ማን አለ አይለውም። እውነተኛ የሆነ መስታወታችን ነው፣ መመሪያችን ነው፣ መብራታችን ነው፣ መንገድ የሚያሳየን ነው፣ ወደ እግዚአብሔር የሚያደርሰን ነው። እና ቅዱስ ጴጥሮስ ይሄንን ነው ሕያው የሚለው። ሕያው ማለት በውስጣችን ሕይወትን ማመንጨት የሚችል፣ በውስጣችን ሕይወታዊ የሆነ ነገርን የሚያሰራ ነው። ለዚህ ነው ዕለት ዕለት መማር ያለብን፣ ዕለት ዕለት መነጋገር ያለብን የእግዚአብሔርን ቃል። ቀጠሮ መስጠት የሌለብን ለዚህ ነው። ለምን? ምክንያቱም በየዕለቱ የእግዚአብሔርን ቃል በሰማን ቁጥር ውስጣችን ይታደሳል፣ አሮጌ ማንነት ይለወጣል። በዚህ በእግዚአብሔር ቃል ልንወለድ ያስፈልጋል። በዚህ በእግዚአብሔር ቃል ልንታደስ ያስፈልጋል። ውስጣችን አሮጌ የሆነው ማለት በክፋት የቆሸሸው የዛለው ነገራችን ሁሉ ሊለወጥ ይገባል። አዲስ ሊሆን ይገባል። ይህንን ደግሞ የእግዚአብሔር ቃል ማድረግ ይችላል። ለምን? ምክንያቱም ሕይወትን የሚሰጥ ስለሆነ። የእግዚአብሔር ቃል በተነገረበት ቦታ ላይ አዲስ ነገር ሁልጊዜ ይፈጠራል። አዲስ ነገር ሁልጊዜ ይመጣል። የሰዎች ሕይወት ይለወጣል። የእግዚአብሔርን ቃል ሰዎች ሰምተው ዝም አይሉም። የእግዚአብሔርን ቃል ሰዎች ሰምተው ሁለት ነገር እንሆናለን። የእግዚአብሔርን ቃል ስሰማ አንድ ወይ እንገፋዋለን፣ ሙሉ በሙሉ reject እናደርገዋለን። አሁን አንዳንድ ሰዎች እንዲያውም የእግዚአብሔርን ቃል በሰሙ ቁጥር በጣም ይናደዳሉ፣ ይቆጣሉ፣ እንዲያውም ረግጠው ይሄዳሉ ወይ ደግሞ ይሳደባሉ ተናጋሪውን። ለምን? ምክንያቱም በውስጣቸው ያለውን ያንን ዓለም ያ የእግዚአብሔር ቃል ስለሚንደው ያንን መጠበቅ ይፈልጋሉ። ያንን በዚያው እንዳለ ነው እንዲቀመጥ ነው የሚፈልጉት። ማንም እንዲነካው አይፈልጉም። ስለዚህ ምናልባትም ሰባኪው ከውስጡ ያመጣው ከራሱ ያመጣው ይመስላቸዋል፣ ወይንም ማን ነው የነገረው ብለው ሁሉ እስከ መጠራጠር ድረስ ይደርሳሉ። እና ያንን ማንም እንዲነካባቸው አይፈልጉም። ሌሎች ደግሞ ልባቸው ይነካል። ልክ ጴጥሮስ ሲናገር ሰምታችሁ ከሆነ፣ ጴጥሮስ ሲያስተምር ሰምታችሁት ከሆነ፣ በዚያ በበዓለ 50 እያስተማረ እያለ እነዚያ ይሰሙት የነበሩት፣ እነዚያ ያደምጡት የነበሩት መጨረሻ ላይ ልባቸው ምን አለ ይላል? ተነካ ይላል፣ ተለወጠ ይላል። ያ የእግዚአብሔር ቃል የሚሰራ ነውና ያንን የእግዚአብሔር ቃል መዶሻ ነው። የእግዚአብሔር ቃል ሰይፍ ነው እና ያንን ውስጣቸውን ይነካቸው ነበር። ያ የእግዚአብሔርን ቃል ጴጥሮስ በሚናገርበት ጊዜ፣ ምክንያቱም ጴጥሮስ ብቻውን አይደለም የሚናገረው፣ የሚናገረው የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። አስተውሉ። ከእግዚአብሔር የሚመነጭ ነው። ከእግዚአብሔር የሚነገር ነው። ያን ቃል ሲሰሙ ልባቸው ተነካ እና ምን አሉ? ምን እናድርግ አሉ። ምን እናድርግ? ምን እናከናውን አሉ። እናም ቅዱስ ጴጥሮስ ምን አላቸው? ንስሐ ግቡ አላቸው። ንስሐ ግቡ አላቸው። ዛሬም የሰማነው ቃል የሚለው ይህንን ነው። ለእውነት እየታዘዛችሁ፣ ለዚህ ለእግዚአብሔር ቃል እየታዘዛችሁ፣ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ። ይህን ሁሉ ማድረግ የሚችል ወደ እውነት የሚመራን እውነት የሆነ የእግዚአብሔር ቃል ነው። ነፍሳችንን የሚያነጻ የእግዚአብሔር ቃል ነው። ስለዚህ አንድ ጥያቄ ልጠይቃችሁ እፈልጋለሁ። ዞር ብላችሁ ስታዩት የራሳችሁን ሕይወት የራሳችሁን ልብ ስትመለከቱ ለእግዚአብሔር ቃል የሚታዘዝ ልብ ነው ወይ ያላችሁ? የእግዚአብሔር ቃል አታድርግ የሚላችሁን ትተውታላችሁ ወይ? የእግዚአብሔር ቃል አድርግ የሚላችሁንስ ታደርጋላችሁ ወይ? እንደገና ከሰዎች ጋር ያላችሁን ግንኙነት እንዴት ነው የምትገልጡት? እንዴት ነው የምታዩት? በተለይ በተለይ ስለ ዳግም ልደት ስላነሳን ዛሬ እንደው ትንሽ ልናገር። በዚህ ዘመን ዳግመኛ መወለድ የሚለው ቃል ፖለቲካዊ ቃል ሆኗል። ብዙዎች ዳግም ተወልጃለሁ፣ እንዲያውም አሁን አሁን እንዲያውም በየፌስቡኩ ላይ ዳግም የተወለድኩኝ ነኝ ብሎ መለጠፍ የተለመደ ነገር ሆኗል። ዳግም መወለዳችንን የሚገልጠው ምንድን ነው? የተወሰኑ የመጽሐፍ ቅዱስ ጥቅሶችን ማወቅ ነው? ወይንም ለየት ያሉ መዝሙሮችን መዘመር ነው? ምንድን ነው ዳግም መወለድ ማለት? አንዳንዶች ዳግም መወለድ ማለት ሌሎች የእምነት ድርጅቶችን join ማድረግ አድርገው የሚያስቡ አሉ። ዳግም መወለድ ያ ነው ወይ? የሆኑ የሃይማኖት ድርጅቶችን መቀላቀል ነው ዳግም መወለድ ማለት? አይደለም። ዳግም መወለድ ማለት የእግዚአብሔር ልጅ መሆን ማለት ነው። የእግዚአብሔር ልጅ ከሆነ ደግሞ እንደ እግዚአብሔር ልጆች መኖር ነው። በቅድስና መኖር ነው። አንዳንዶቻችን ዳግም ልደት ብለን የምናስባት ያችን በሕፃንነታችን ተጠምቀናት ያለችውን ነው። ስለዚህ አባልነታችንን በዚያች አጽድቀን እናስቀምጠን ከዚያ በኋላ ክርስትናን bye bye ብለናታል። በዕለት ተዕለት ሕይወታችን እንዲሁም ክርስትና እንዲገባም አንፈልግም። ክርስትና ጣልቃ እንዲገባም አንፈልግም። ከሰኞ እስከ ዓርብ ባለው ሕይወታችን ስንታይ ማንም ሰው ክርስቲያኖች ናችሁ ብሎ አይጠረጥረንም። ለምን? ምክንያቱም ክርስቶስን አናሳየውማ። ዛሬ እኮ ቤተ ክርስቲያን ትልቁ ችግሯ ይሄ ነው። ግሩም ሰባኪዎች አሏት፣ ብዙ ቃል የምንናገራለን። ነገር ግን ዓለም ያጣው ነገር ቢኖር ዞር ብሎ ቤተ ክርስቲያንን ሲያይ ክርስቶስን የሚያሳይ ሕዝብ የላትም። ዓለም እንደሚለያየው እንለያያለን። ዓለም እንደሚሰዳደበው እንሰዳደባለን። ዓለም እንደሚቀማማው እንቀማማለን። ዓለም እንደሚጎዳዳው እንጎዳዳለን። በዓለም ያለው ነገር ሁሉ በእኛው ዘንድ አለ። ስለዚህ ለዚህ እውነት ለመታዘዝ በእግዚአብሔር ቃል ስር ውስጥ ማለፍ አለብን። ሕያው በሆነው በሚሰራው የእግዚአብሔር ቃል ውስጥ ማለፍ አለብን። ስለዚህ እንደገና ወንጌል ለሁላችንም መሰበክ አለበት። ለሁላችንም መነገር አለበት። አንዳንዶች ስለ እግዚአብሔር ማወቃቸውን ከእግዚአብሔርን እንደማወቅ አድርገው የሚያዩ አሉ። ግን የረሱትና የዘነጉት ነገር ቢኖር በኦክስፎርድ ዩኒቨርሲቲ የሚያስተምሩ፣ በሃርቫርድ ዩኒቨርሲቲ የሚያስተምሩ፣ በታላላቅ ዩኒቨርሲቲዎች የሚያስተምሩ ታዋቂ የሆኑ የሃይማኖት ሊቃውንቶች አሉ። ይገርማችኋል። መጽሐፍ ቅዱሱን የሚያነቡት እነሱ በ original ቋንቋው ነው። በዕብራይስጥ ነው የሚያነቡት፣ በግሪክ ነው የሚያነቡት። ነገር ግን በእግዚአብሔር አያምኑም። ሃይማኖት የላቸውም። ስለ እግዚአብሔር ያውቃሉ። ቴዎሎጂውን አንጠርጥረው ይነግሯቸዋል። መጽሐፍ ቅዱሳዊ አከፋፈልን፣ መጽሐፍ ቅዱስ እንዴት እንደተጻፈ፣ ማን እንደጻፈው፣ እንዴት ሰነዶች እንደተሰበሰቡ ሁሉ መጽሐፍ ሊጽፉላችሁ ይችላል። አህያ የማይችለው መጽሐፍ መጻፍ ይችላሉ። ነገር ግን እግዚአብሔርን አያውቁትም። አንድ ታዋቂ የሆነ ኦርቶዶክሳዊ የነገረ መለኮት ሊቅ የተናገረውን ልንገራችሁ። ስለኛ በተለይ ኦርቶዶክሳዊ ነው። በዚህ ዘመን በጣም ተወዳጅ ከሆኑት ኦርቶዶክሳውያን ሰዎች መካከል አንዱ ነው እና ምን እንዳለ ታውቃላችሁ? ብዙዎቻችን አለ ስለ ቤተ ክርስቲያን ስርዓት ብዙ እናውቃለን። ስለ ሃይማኖታችን በዓላት ብዙ እናውቃለን። ስለሚጸለዩት ጸሎቶች ሁሉ ብዙ እናውቃለን።
ስለ ብዙ ብዙ የማናውቀው ነገር የለም። እያንዳንዱ ምን እንደሚከናወን፣ ቤተ ክርስቲያን ገብተን ምን ማድረግ እንዳለብን፣ መቼ መስገድ እንዳለብን፣ መቼ መቀመጥ እንዳለብን፣ መቼ መነሳት እንዳለብን እናውቃለን። ነገር ግን ምን እንዳለ ታውቃላችሁ? የዘመናችን ትልቁ ችግር በተለይ በክርስቲያኖች መካከል ያለው ችግር አለ፣ ከአምላካችን ጋር ከጌታችን ከኢየሱስ ክርስቶስ ጋር ግንኙነት የለንም። የአባትና የልጅ ግንኙነት የለንም። የአባትና የልጅ ግንኙነት የለንም። ዛሬ ስለ ዳግም ልደት ስናነሳ ሊያሳስበን የሚገባው ነገር ቢኖር ይሄ ነው። አንዳንዶች ብዙ የሚናገሩ አሉ፣ ስለ ሃይማኖት ብዙ የሚናገሩ፣ ነገር ግን ከአምላካቸው ጋር ግንኙነት የላቸው። እና ወደዚህ ወደ አምላካችን ግንኙነት የሚያመጣን ማለት ዕለት ተዕለት ከእግዚአብሔር ጋር እንድንገናኝ የሚያደርገን የእግዚአብሔር ቃል ነው። የተወለዳችሁት ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም፣ በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው። ይህ ዘር በውስጣችን አለ። በእውነት ክርስቲያኖች የሆናችሁ ይህ ዘር እንዲያብብ ፍቀዱለት። ይህ ዘር እንዲፋፋ ፍቀዱለት። ማለት የእግዚአብሔር ቃል በሰማን ቁጥር ይህ ዘር ፍሬ እንዲያፈራ ፍቀዱለት። ይህ ዘር በውስጣችን እንዲገለጥ፣ ለሰዎች በጎ የሆነ ነገርን መልካም የሆነ ነገርን ማድረግ እንድንችል እግዚአብሔር በውስጣችን ሰርቶ ያን ልናደርግ ነው የሚገባው። በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ። ስለሚጠፋው ግን ስንመለከት ምን እንደሚል ተመልከቱ። ኢሳይያስን ጠቅሶ ትንቢተ ኢሳይያስ ምዕራፍ 40 ቁጥር 6 እስከ 9 ድረስ ያለውን ጠቅሶ ሲናገር እንዲህ ይላል። ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል። በዚህ ዓለም የምናየው ነገር፣ በዚህ ዓለም የምንመለከተው ሁሉ ነገር ያልፋል። ሁሉም ነገር ይጠፋል። በዚህ ዓለም የምንመለከተው ነገር በሙሉ ሥጋ ሁሉ እንደ ሳር ነው፣ ክብሩም ሁሉ እንደ ሳር አበባ ነው። ቋሚ የሆነ ነገር በዚህ ዓለም ላይ ንገሩኝ፣ ምንድን ነው? ሁሉም ነገር ያልፋል። በተለይ አሁን ያለንበት ዘመን፣ አሁን እኛ እየኖርንበት ያለው ዘመን አንዱ የሚታወቀው እጅግ እጅግ በሚገርም ጥድፊያ፣ እጅግ በሚገርም ፍጥነት ዓለም እየተለወጠ መምጣቱ ነው። የዛሬ 300 ዓመት፣ የዛሬ 400 ዓመት በዘመናችን በቀን የምናየውን ለውጥ ለማየት 100 ዓመት 200 ዓመት ያስፈልግ ነበር። ዛሬ ግን ያ gap ነው እንደዚህ የጠበበው። የ100 ዓመት የ200 ዓመት ለውጥን ቀድሞ የነበሩት አባቶቻችንና እናቶቻችን ያዩት የነበረውን ዛሬ በአንድ ቀን እናየዋለን። ሁሉ ነገር እየተለወጠ ነው። የትላንቱ ዛሬ ያረጃል፣ የዛሬው ነገ ምንም እንዳልሆነ ይሆናል። የዛሬ 10 ዓመት 100 ሚሊዮን 200 ሚሊዮን ያወጡ የነበሩ ነገሮች ዛሬ በ100 ዶላር የሚገዙ ይሆናሉ። ማለት ተራ ይሆናሉ፣ ያረጁ ይሆናሉ። ሁሉም ነገር እየተለወጠ ነው። ሰውም እንደዚሁ ሰውም እንደዚሁ የምንወዳቸውን እህቶቻችንን ወንድሞቻችንን አጥተናል። ከኛ ተለይተዋል፣ ሄደዋል። ለምን? ይሄ የለበሱት ስጋ፣ ይሄ የለበስነው ስጋ የሚፈርስ ነው፣ የሚያረጅ ነው፣ የሚበሰብስ ነው። እርግጥ ነው ትንሣኤ ዘጉባኤ ተዘጋጅቶለታል። አንድ ቀን እንነሳለን። ይህ የሚያረጀው የማያረጅ ይሆናል። ይህ የሚበሰብሰው የማይበሰብስ ይሆናል። ግን አሁን የሚለወጥ ዓለም ውስጥ ነው ያለነው። ስለዚህ ስጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ለዚህ ለሚያልፍ ነገር፣ ለዚህ ተራ ለሆነ ነገር ዓለም ሲራኮት እኔና እናንተም ያንን በተለይ አሁን አሁንማ በእግዚአብሔር ቤት ሁሉ ሳይቀር የተሰቀለ ጌታ ይዘን፣ አይረኒው ይሄ ነው። የተሰቀለ ጌታ ይዘን የተሰቀለን አምላክ እያመለክን እኛ ግን ስለ ራሳችን ክብር እንጣላለን። የሚያስገርመው ይሄ ነው። የተሰቀለን ጌታ እያመለክን፣ ራሱን ያዋረደ ክብሩን የተወን ጌታ እያመለክን እኛ ግን ስለ ራሳችን ክብር እንጣላለን። ወንድማችንን እንገፋዋለን። የእህታችንን ስም እንሰብራለን። ለምን? እኛ ቦታው እንዲሰፋለን። ነገር ግን ጴጥሮስ እንዲህ ይለናል፣ ነቢዩን ጠቅሶልን፣ ሥጋ ሁሉ እንደ ሳር ክብሩም ሁሉ እንደ ሳር አበባ ነውና ሳሩ ይጠወልጋል፣ አበባውም ይረግፋል። ሳሩም ይጠወልጋል፣ አበባውም ይረግፋል። የጌታ ቃል ግን ለዘላለም ይኖራል።
አያችሁ፣ የሚጸናው የሚቆመው ለዘላለም ሕያው ሆኖ የሚኖረው የእግዚአብሔር ቃል ነው። ለዚህ ነው ዛሬ ስለ እግዚአብሔር ቃል በሰፊው ልናስብ የሚገባ። ለዚህ ነው የእግዚአብሔርን ቃል ዕለት ዕለት ማጥናት ያለብን። ለዚህ ነው የእግዚአብሔርን ቃል ማጥናት ብቻ አይደለም። ማጥናት ስንል በነገራችን ላይ ልክ እንደ ምንድን ነው ስሙ እንደ ተራ የ academic experience እንድናደርገው አይደለም። የእግዚአብሔርን ቃል ልንታዘዘው ያስፈልጋል። ነፍሳችን ልታደምጠው ይገባል። የእግዚአብሔርን ቃል ልንሰማ ይገባል። አሁን በዚህ ሰዓት የእግዚአብሔርን ቃል እየሰማን ነው። ጆሮአችን ብቻ የሚሰማ ከሆነ ከንቱ ነገር ነው። ወይንም ደግሞ ለጭንቅላታችን ለአእምሯችን ከሆነ ከንቱ ነገር ነው። አሁን አንዳንዶች እንደሚያደርጉት የእግዚአብሔርን ቃል መኖሪያ ሳይሆን ያደረጉት መከራከሪያ ነው ያደረጉት። አንዳንዶች ሌላውን መሳደቢያ ነው ያደረጉት የእግዚአብሔርን ቃል መከራከሪያ ነው ያደረጉት የእግዚአብሔርን ቃል። አንዳንዶቻችንም ስንከፍት ሌላው የእምነት ድርጅት ነው የሚታየን ቶሎ። ይሄ እየጎዳን ነው ያለው፣ ልንገራችሁ፣ ይሄ እየጎዳን ነው ያለ ነው በየትኛውም ስፍራ። ምክንያቱም የእግዚአብሔር ቃል ለዚህ አይደለም የተሰጠን። የእግዚአብሔር ቃል ልንኖርበት ነው። ለዘላለም የሚኖር ሕያው ስለሆነ እኔና እናንተን ለዘላለም እንድንኖር የሚያደርገን ነው። ለምን? በውስጣችን ዘር ሆኖ ይበቅላላ። ለዘላለም የሚኖር ነው። የማይጠፋ ነው። የማይጠወልግ ነው። የማያረጅ ነው። ፍሬያማ እንድንሆን የሚያደርግ ነው። እግዚአብሔርን በመምሰል እንድናድግ የሚያደርግ ነው። ቅዱስ ጴጥሮስ ይህን ከተናገረ በኋላ መደምደሚያ ያደረገው በጣም የሚገርም ቃል ነው። ምን ይላል? በወንጌልም የተሰበከላችሁ ቃል ይህ ነው ይላል። በወንጌልም የተሰበከላችሁ ቃል ይሄ ነው ማለት ጌታችን መድኃኒታችን ኢየሱስ ክርስቶስም ሐዋርያቱም ከነሱም በፊት ማለት በዘመነ ብሉይ የተነሱት ነቢያቱም የሰበኩልን ቃል ይሄ ነው። ወንጌልም ይሄ ነው። ወንጌል የሚለን ይሄንን ነው። ወንጌል ምንድን ነው? ምንድን ነው የወንጌል እምብርት? የወንጌል መነሻው ነገር ምንድን ነው? ምክንያቱም ወንጌልን define ማድረግ አለብን በዚህ ዘመን። ብዙ ሰዎች ወንጌል ብለው የሚጠሩት የእግዚአብሔር ቃል ወንጌል የማይለውን ነገር ነው። ወንጌል ማለት መጣላት ማለት አይደለም። ወንጌል ማለት መሰዳደብ ማለት አይደለም። አንዳንዶች ራሳቸውን ወንጌላውያን ነን ብለው የሚጠሩ ሰባኪዎች ሀ ብለው የሚጀምሩት ነገር ቢኖር ኦርቶዶክስ ቤተክርስቲያንን መሳደብ ነው። ያ ወንጌል አይደለም። ወንጌል ኢየሱስ ክርስቶስ ነው። እኛም ጋር ደግሞ የራሴንም ቤት በደንብ መናገር አለብኝ። አሁን popular የሆኑትን አንዳንድ ሰባኪዎች ተመልከቷቸው። አብዛኛውን ጊዜያቸውን የሚያጠፉት ሀ ብለው የሚጀምሩት ሌላውን የእምነት ድርጅት መሳደብ ነው። ያም ወንጌል አይደለም። ለወገኖቼ ከሀ እስከ ፐ ስለ ሌሎች የእምነት ድርጅቶች ሳስተምር ብውል ሰዎችን ወደ እግዚአብሔር ቤት ላመጣ አልችልም። የእግዚአብሔር ልጆች ላደርጋቸው አልችልም። በደንብ እንዲገባችሁ እፈልጋለሁ ይሄን ቃል። ስለ Jehovah Witness ይሁን፣ ስለ Only Jesus ይሁን፣ ስለ ፔንቴኮስታል ይሁን፣ ስለ Baptist ይሁን፣ ስለ ሌላው የእምነት ድርጅት ይሁን ከሀ እስከ ፐ ብታውቁ የእግዚአብሔር ልጆች መሆን አትችሉም። ያ academic exercise ነው። ጥሩ ነው ስለ ሌላው የእምነት ድርጅት ማወቅ፣ ግን ያ ወንጌል አይደለም። እንደዚሁም ሌሎች ደግሞ እኛን attack ሲያደርጉ ቢውሉ ኦርቶዶክስ እንዲህ ናት፣ እነሱ እንደዚህ ናቸው፣ ጾማቸው እንዲህ ነው እያሉ ቀኑን ሙሉ ሲናገሩ ቢውሉ በመሃል ጥሩ ጥሩ በሙዚቃ የታጀበ ልዩ ልዩ ነገር እያዘጋጁ ያንን ህዝቡን እያሳበዱት ሲሳደቡ ቢውሉ ወንጌል አይደለም። ወደ እግዚአብሔር ህዝባቸውን አንድም ፈቀቅ አያደርጉትም። ለምን? ምክንያቱም ወንጌል ኢየሱስ ክርስቶስ ብቻ ነው። ስለ ኢየሱስ ክርስቶስ ካልተናገርን፣ የኢየሱስ ክርስቶስን ጣዕሙን ካላወቅነው ወንጌልን አላወቅነው። በወንጌል የተሰበከላችሁ ቃል ይሄ ነው። ምንድን ነው የተሰበከልን ቃል? ሁለት ነገር ነው። አንድ፣ እግዚአብሔር ልጆቹን ምን ያህል እንደወደደ ነው። እግዚአብሔር ምን ያህል በልጁ በኢየሱስ ክርስቶስ እንደቀረበን፣ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በየጥቂቱ አድጎ እኛን ሆኖ በነገር ሁሉ ከኃጢአት በቀር ምን ያህል እንደቀረበን ወንጌል ይሄ ነው። ይሄን ተናግረነው አንጨርስም። ተናግረነው ስለማንጨርስም ልብ በሉና ስሙኝ። ተናግረነው ስለማንጨርስም በዘላለም ሕይወታችንም በበጉ ዙፋን ዙሪያ ሆነን ቆመን የምንዘምረውም ይሄንን ነው። ስለዚህ ወንጌል ነው የምንዘምረው። አምላካችን ምን ያህል እንደወደደን፣ ለወደደን ከኃጢአታችን በደሙ ላጠበን እያልን ነው የምንዘምረው። ዮሐንስ ራእይ ላይ ያሉትን መዝሙሮች በሙሉ ተመልከቱ። ስለ ሃይማኖት ክርክራችን አንዘምርም። እዚያ ሄደን እንዴት አይነት ሌላውን እንዴት አድርጌ ነበር በሚገባ መሳደብ የነበርኩኝ እያልኩኝ አይደለም የምዘምረው። እዚያ ስደርስ የምጠየቀውም ሁለት ነገር ነው የምጠየቀው። አንደኛ ለወንጌል ቃል ታዛሃል ወይ ማለት እኔን ሰምተኛል ወይ ነው የምንባለው። ሁለተኛ ከወንድም ጋር ከእህት ጋር ምን አይነት ግንኙነት ነበረህ፣ ምን አይነት ህይወት ነበረህ ነው የምንባለው። ይህን ሰሞኑን አንስቼላችኋለሁ። ስለዚህ ወንጌል ማለት እግዚአብሔር እኛን ምን ያህል እንደወደደን ማወቅ ነው። ሁለተኛ ወንጌል ማለት ይህንን ወንጌል ይህንን ፍቅር ለዓለም መስጠት ነው። ወንጌል ይሄ ነው። እንደገና ደግመዋለሁ። ወንጌል ማለት የእግዚአብሔርን ፍቅር በልጁ በኢየሱስ ክርስቶስ የተገለጠውን ፍቅር መረዳት ማለት ነው ወንጌል ማለት። ሁለተኛ ወንጌል ማለት እንደገና ደግሞ ይሄን በልጁ የተገለጠውን ፍቅር ተቀብዬ እኔ ለልጆቼ፣ ለባለቤቴ፣ ለሕዝቤ፣ ለወገኔ ያንን ፍቅር መግለጥ ማለት ነው። በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። ወንጌል ማለት እዚያው ገና በብሉይ ኪዳን እግዚአብሔር አምላክን በፍጹም ልብ፣ በፍጹም ሐሳብ፣ በፍጹም ነፍስ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ ተብሎ የተገለጸውን ነው። ያን በሕጉ አልቻልንም ነበር። አሁን በጸጋ ግን እንችላለን። በተገለጠው በኢየሱስ ክርስቶስ ወንጌል ደግሞ እንችለዋለን። ይህንን እንድናደርግ ነው የተጠራ ነው። በሌላ ቋንቋ ምን ማለት እንደሆነ ልንገራችሁ። የተጠራ ነው እግዚአብሔርን እንድንወድ ባልንጀራችንን እንድንወድ ነው የተጠራ ነው። እግዚአብሔርን እንድንወደው፣ እግዚአብሔርን መውደድ ማለት ነው እግዚአብሔርን እንድናመልከው፣ ለእርሱ እንድንገዛ፣ ቃሉን እንድናደምጥ፣ በፍርሃት እንድንመላለስ፣ እንደገና ደግሞ ከወገኖቻችን ጋር በህብረት እንድንኖር ነው። ዛሬ ይሄንን ነው እንደገና ልንሰብከው የሚገባ፣ ልንዘምረው የሚገባ ይሄንን ነው። ልንናገረው የሚገባን ይሄንን ነው። ይህንን መልእክት የምታደምጡ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ምናልባት ብዙ ስብከቴን ሰምታችሁ ከሆነ ስለ ይቅርታ ብዙ ጊዜ አስተምራለሁ። አለ ምክንያት አይደለም። ከሃይማኖት አባቶችም ከምዕመናንም እያየሁት ያለሁት ነገር ቢኖር በተለይ በዚህ ዘመን ፍቅር ከሃይማኖት ቦታዎች ፈቀቅ ያለበት ዘመን ላይ ነው ያለነው። ወንድሙን በሐሰት ከሶ ወይንም ደግሞ ከወንድሙ ጋር ተነካክሶ ተካሶ ተባልቶ ቆሞ ተንሱ ለጸሎት ማለትም ወይም ደግሞ አቤቱ ይቅር በለኝ እግዚኦ ተሳለን ማለትም ችግር የሌለበት ዘመን ላይ ነው ያለነው። አሁን ያለው በተለይ ለኛ ለኢትዮጵያውያን አሁን ከፊታችን አውደ ዓመት አለ፣ ማለት በዓላት አሉን። የልደት በዓል አለ፣ የጥምቀት በዓል አለ። ቤተሰብ ከቤተሰብ ጋር ይገናኛል። በዚህ በአሜሪካም እንደዚሁ ምንም እንኳን Thanksgiving ኡ እና Christmas ኡ የአሜሪካውያኑ ቢያልፍም እኛ እንደገና እንገናኛለን። እና ምለምናችሁ ነገር ይሄ ነው። መጀመሪያ ያለባችሁ ከየት እንደሆነ ልንገራችሁ። ትልቁን ነገር ግድ የለም አጠገባችሁ ካለው ጀምሩ። አጠገባችን ካሉት እንጀምር። የመጀመሪያው ጥያቄ ልትጠይቁት የሚገባው ምክንያቱም የተባልነው ይሄ ነው፣ ለእውነት እየታዘዛችሁ መጀመሪያ እግዚአብሔር ሆይ ፍቅርህ እንዲገባኝ አርገኝ በሉት። ፍቅርህ እንዲገባኝ አርገኝ፣ ፍቅርህን ላስተውለው፣ ፍቅርህን ልመልከተው፣ ፍቅርህን ልገንዘበው በሉት እግዚአብሔርን። አምላኬ ሆይ ለእኔ ያደረክልኝን ውለታህን በቀራንዮ የከፈልክልኝን ዋጋ እንዳስተውለው እንዲገባኝ እርዳኝ። በምናምንቴ በሆነው ነገር እንዳልጨነቅ፣ በዚህ ዓለም ከንቱ በሆነው ነገር እንዳልጨነቅ ፍቅርህ እንዲገባኝ እርዳኝ በሉት። አንድ እሱ ነው። ሁለተኛ ግን መጠየቅ ያለባችሁ በቤታችን፣ በአካባቢያችን፣ በቅርባችን በእውነት ፍቅራችንን ለመግለጽ እንዳንችል ያደረገን ነገር ካለ፣ መሰናክል ካለ፣ ለምሳሌ ጥላቻ ካለ፣ አለመግባባት ካለ ያንን ልንፈታ ይገባል። ባልና ሚስት የሆናችሁ ካላችሁ ልትታረቁ ይገባል። ይቅር በይኝ፣ ይቅር በለኝ ልትሉ ይገባል። እግዚአብሔር በክርስቶስ ኢየሱስ እንደወደዳችሁ እርስ በርሳችሁ ልትዋደዱ ይገባል። እንደዚሁም ከሌሎች ወንድሞቻችሁ እህቶቻችሁ፣ ምክንያቱም ብዙ ጊዜ የምንጎዳዳው ቅርባችን ከሆነው ሰው ጋር ነው። አጠገባችን ካለው ሰው ጋር ነው ብዙ ጊዜ የምንጎዳዳው። ስለዚህ አጠገባችሁ ያሉት የጎዷችሁ ያዘናችሁባቸው ሰዎች ካሉ እግዚአብሔር የኔና የእናንተን ኃጢአትና በደል ሁልጊዜ እንደተወልን ይቅር እንዳለን እኛም ደግሞ የሌሎችን ልንተው ይገባል። ግን ያንን ማድረግ የምንችለው ቅድም ተናግሬዋለሁ፣ መጀመሪያ እኛ ከእግዚአብሔር ጋር ትክክለኛ የሆነ መንገድ ላይ ስንሆን ነው። የእግዚአብሔር ፍቅር ሲገባን ነው። የእግዚአብሔር ፍቅር ልባችንን ሲሞላው ነው። ስለዚህ ለእውነት እየታዘዛችሁ ግብዝነት ለሌለበት ለወንድማማች መዋደድ ነፍሳችሁን አንስታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ ተብለናል። ይሄንን እውነተኛ የሆነ ፍቅር በቤታችን ልናመጣው ይገባል። ከዚያ ቀጥሎ በቤተ ክርስቲያን መንፈሳዊ በሆነ ሕይወት ውስጥ ያላችሁ በዝማሬም ይሁን በቅዳሴም ይሁን በአገልግሎት በየትኛውም አገልግሎት የተሰማራችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ በእግዚአብሔር ቤት ማገልገላችን ትልቅ ነገር ነው። ነገር ግን ፍቅር የሌለበት መዋደድ የሌለበት የአገልግሎት ሕይወት ከንቱ ነው። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ እንደተናገረው አይደለም ጊዜያችንን ስጋዬን ለእሳት አሳልፌ ብሰጥ ነው ያለው። ፍቅር ከሌለኝ ከንቱ ነኝ ነው ያለው። አንደኛ ቆሮንቶስ ምዕራፍ 13 ቁጥር 1 ጀምሮ አንብቡት። ለእሳት አሳልፌ ብሰጥ ስጋዬን ወይም ደግሞ ያለኝን ሀብት ሁሉ ለድሆች ብመጸውት ፍቅር ከሌለኝ ከንቱ ነኝ ነው ያለው። አሁን የብዙዎቻችን አገልግሎት ትልቁ የጎደለው ነገር ቢኖር ፍቅር ነው። እንዲያውም መገለጫችን ፍቅር አልባ መሆናችን ነው። ዓለም ያውቃችኋል የተባልነው ወልደ እግዚአብሔር ኢየሱስ ክርስቶስ ሐሙስ ማታ ዓርብ ሊሰቀል የነገረን ዓለም ያውቃችኋል ያለው በፍቅራችሁ ነበር ያለን። ዛሬ ግን ቤተክርስቲያን እንዲህ አይደለም እየታወቀች ያለች። አንዳንዶቻችን የምንለው ምንድነው? እኔ ስለ ሃይማኖቴ እቀናለሁ፣ ወይንም ደግሞ እኔ ይሄ ነገር እንዲበላሽ አልፈልግም፣ ያ ነገር እንዲበላሽ አልፈልግም። ልንገራችሁ፣ እግዚአብሔር በዘመን መጨረሻ የሚያየው ነገር ወንድምህን ወደኸዋል ወይ ነው የሚለን። ይሄ አሁን የምንከራከርበት አብዛኛው የምንባላባቸው ነገሮች ከ199 እጁ ነው የምላችሁ እግዚአብሔር ጉዳይ የማይለው ነገር ነው። እግዚአብሔር ዞር ብሎ የማያየው ነገር ነው። አብዛኛው የምንነካከስበት ነገር፣ አብዛኛው የምንባላበት ነገር እግዚአብሔር ዞር ብሎ የማይመለከተው ነገር ነው። እግዚአብሔር ወደዚህ ዓለም ልጁን የላከው በፍቅሩ ነው። ከኛም የጠየቀው ይሄንን ነው። በመጨረሻውም ዘመን የሚጠይቀን ይሄ ነው። ስለዚህ በዚህ የክርስቶስን ልደት በምናስብበት ዘመን ላይ አጥብቀን በወንድማማች መዋደድ፣ ግብዝነት በሌለበት፣ ማስመሰል በሌለበት፣ ክፋት በሌለበት፣ ተንኮል በሌለበት በወንድማማች መዋደድ እንድንዋደድ እግዚአብሔር ይርዳን። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን። አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንግዲህ በየቀኑ የእግዚአብሔርን ቃል ለማስተማር እየጣርን ነው። አንዳንዴ ፈተና ይኖራል፣ አንዳንዴ ትግል ይኖራል። እኔም ሰው ነኝና መውደቅም መነሳትም ይኖራልና ለእኔም ጸልዩልኝ። እንደዚሁም ደግሞ ይሄንን እንዳልኳችሁ ለትምህርቱ ይረዳን ዘንድ ወደዚህ ኦርቶዶክሳዊ ሕይወት ወደሚባለው page ይህንን ቪዲዮውን ወደዚህ አምጥተነዋልና ሌላውንም በሙሉ ወደዚህ ለማምጣት ነው እያሰብን ያለነውና ለሌሎችም ላልሰሙትም እንዲሰሙ አድርጉልን። ቪዲዮውን share አድርጉት። ሕያው የሆነ የእግዚአብሔር ቃል ነው። ሌላ ምንም አጀንዳ የለንም። ሌላ ምንም ነገር የለም። የእግዚአብሔርን ቃል ነው የምንማረው። የምንማረውም ስለ ሁለት ነገር ነው። ዛሬ እንደተማማርነው አደራችሁን እንዳትረሷት ይችን ቃል። ዛሬ እንደተማማርነው የምንማማረው አንደኛ እግዚአብሔርን በፍጹም ልባችን፣ በፍጹም ሐሳባችን፣ በፍጹም ነፍሳችን እንድንወደው ነው። ፍቅሩን እንድንገነዘብ፣ ውለታውን እንድንገነዘብ፣ በመስቀል ላይ ያከናወነልንን አስደናቂ ነገር እንድንገነዘብ አንድ እሱ ነው። ሁለተኛ እርስ በርሳችን እንድንዋደድ ነው። እርስ በርሳችን እንድንዋደድ የዛን ጊዜ ነው ለዓለም መድኃኒት መሆን የምንችለው። የዛን ጊዜ ነው ወንጌሉን መግለጥ የምንችለው። የዛን ጊዜ ነው ለሌሎች መትረፍ የምንችለው። ዛሬ ግን በእኛ ምክንያት እግዚአብሔር እየተሰደበ ነው። እንደዚሁም ሰላም፣ ፍቅር የጠፋባችሁ ቤታችሁ እግዚአብሔርን አክብሩት። ቅድም እንዳልኩት እግዚአብሔርን አንግሱት፣ ይቅር ተባባሉ፣ ተዉት፣ እግዚአብሔር ይቅር እንዳላችሁ። የዛን ጊዜ ቤታችሁ ውስጥ እግዚአብሔር ይከብራል፣ እግዚአብሔር ይነግሳል፣ እግዚአብሔር ከፍ ከፍ ይላል። ስለዚህ ለእኛም ጸልዩ። እንደዚሁም የተለያየ መልእክት በመሴጅም በምንም ያስተላለፋችሁልን አላችሁ። እግዚአብሔር በረዳን መጠን እንጸልይላችኋለን። ሰላም እግዚአብሔር ከእናንተ ጋር ይሁን። ያስተማረን የመከረን አምላክ ክብርና ምስጋና ለስሙ ይሁን።
ዛሬም ዘወትርም ለዘላለሙ አሜን።